ሶመር በእናቱ እርዳታ ቀስ በቀስ ከሚኔ እየራቀ ወደ ቱርካን እየቀረበ ነው ያለው። ነገር ግን ሚኔ ምንም አልተዋጠላትም። ገና ካሁኑ የሶመርን ሕይወት ልትበጠብጠው እያሰበች ነው። በአንድ በኩል ድንገት የድሮ ባሏ ኒያት ብቅ ብለዋል። አሁን ላይ ሶመር ገና ለገና ሚኔ የሆነ ነገር ታደርገኛለች ብሎ በጣም ከመፍራቱ የተነሳ ማታ ሁሉ በህልሙ እየመጣችበት ነበረ። አብረን እንሂድ እንጥፋ ብላ የለመነችው ቱርካን ይህን ካዳመጠች በኋላ እሷን ብትሆን ሂድ አልፈልግም ስትለው ነበረ። ድንገት ከእንቅልፉ ባነነ። ሶመር ሶመር ምንድን ነው? ምን ሆነ ነው? እየቃዠ ነበር እንዴ ትለዋለች። ውህ አምላክ የሚያስፈራ ህልም እያየው ነበረ እያለ ቀና አለ። ከዛ ቀስ ብሎ እጇን እየያዘ ነበረ። ታባብለዋለች። አይዞ እያለች ውሃ እየሰጠችው ነበረ። ከዛ ደህና እንደሆነ ካረጋገጠ በኋላ ቀስ ብሎ እጇን እየለቀቀ ነበረ። ቱርካን ይቅርታ አድርጊልኝ፣ እኔ አንቺን ንቄሽ ነበር፣ ዝቅ አድርጌ ነበር ማይሽ። ከዚህ በፊት የነገርኩሽን ታሪክ አስታውሽ? ስለ ሰሜኑ ኮከብ፣ የሰሜኗ ኮከብ ከሰማይ ላይ ከወደቀሽ በኋላ ስትገባ እንዴት ብርሃኗ እንደጠፋ። ነገር ግን አንቺ እኔ ላይ ተስፋ አትቆርጭብኝም። አዎ አንቺ በሁሉም ነገር አሁንም ቢሆን ተስፋ ሳትቆርጭ ከጎን ያለሽ እያላን ነበረ። ከዛ እሷ ታውቃለህ፣ እኔ የምሄደው ትቼ የምጠፋው ብርሃኔ ሊጠፋ የሚችለው ተስፋ ስለቆረጥኩኝ ሳይሆን መሄድ ካለብኝ ነው የሚሄደው አለችው። ከዛ ምንም መፍራት የለብህም ብለው አረጋጋቸው። ምንድነው አሁንም ቢሆን ልትቆልፊብኝ ነው እንዴ ብሎ ይስቃል። ከዛ መልሰው ጋደም አሉ። ከዛ ከጀርባዋ ነበረ ዝም ብሎ ይታዘባታል። በሌላ በኩል ሚኔ እንዲሁም የድሮ ባሏ ኒያት ቀጥታ ወደ ቤት መጡ። ወደ ውስጥ ይዟት ከገባ በኋላ ተቀመጭ ተቀመጭ እዚህ ጋር አረፍ በይ እያላት ኮቱን አወለቀ። የሚበላ ነገር ልስራልሽ እያላን ነበረ። አያስፈልግም ትለዋለች። አይ ልስራልሽ፣ ከትላንት ጀምሮ እኮ ምንም አልበላሽም ነበረ እያለ ወደ kitchen ኑ ቀስ እያለ ገባ። በጣም ፈርታለች። የሆነ ነገር ሊሰራላት እየሞከረ ድንገት ማቀዝቀዣው ላይ የእሷና የሶመር ፎቶ ተለጣጥፈዋል። ብዙ ፎቶ። በመጨረሻም የልጇ የአልትራሳውንድ ፎቶግራፍ ተለጥፎ ነበረ። አንድ ቀን ከዚህ ቅዠት ስትውጪ በትክክል ሁሉም ነገር በግልጽ ይታይሻል እያላን ነበረ። ኒያት ተወኝ ብያለሁ እኮ አለችው። እስከነ ምናምንሽ ተቀብዬሻለሁ፣ ምንም አትፍሪ፣ ችግር የለም ይላታል። ግራ ገብቷት ከተቀመጠችበት ተነሳች፣ ቀረበችው። ምን እያሰብክ ነው ያለው? ምንድነው ከኔ የምፈልገው? የኔና ያንተ ነገር እኮ ያበቃለት የሞተ ነገር ነው። ለምንድነው የማትተወኝ አለችው። እሱ ግን አልተውሽም አልተውሽም፣ ይኸውልሽ አሁንም ቢሆን በዚህ ሁኔታ ማልሆኜ ተቀብዬሻለሁ፣ አንቺንም ልጅሽንም ነው የተቀበልኩሽ፣ ምንም ነገር ማሰብ አይጠበቅብሽም እያለ የሆነ የሚበላ ነገር እያቀረበላን ነበረ። ኒያት እኔ እያልኩ ያለሁት እኔ እናንተ በዚህ መቀጠል አንችልም ነው የምልህ። እኔ እናንተ በቃ እንደዚህ ሆን አንቀጥልም፣ ተቆራርጠናል ስትለው ነበረ። ችግር የለም ችግር የለም አትስጊ፣ ሀሳብ አይግባሽ፣ ልጅሽንም አንቺንም ተቀብያቸዋለሁ አልኩሽ እኮ በቃ አሁን ያቀረብኩልሽን ነገር ዝም ብለሽ ጉልበት አጥሮሻል፣ ዝም ብለሽ አታውሪ እያላን ነበረ። ከዛ በቀሉን ሶመር ላይ እንደሚያደርግ ነገራት። ከሶመር ትርቃለህ፣ ሶመር አጠገብ እንዳትደርስ ስትለው ነበረ። ሶመርንማ በደንብ ነው የምበቀለው፣ በአሁኑ በጣም ረፍደዋል። ሩቻን ሁሉንም ነገር ሰጥታኛለች። በመጨረሻ ሶመርን ባዶ እጁን ነው ማስቀረው ሲላን ነበረ። ምን አለችው? አዎ እኔና ሩቻን ተስማምተናል። ለልጇ ደስታ ብላ ግማሹን የወይራ ዘይት እርሻ በሙሉ ሰጥታኛለች አላት። ደነገጠች። ሩቻን ምነው ሞኝ ሆነች ብላ ራሷን እየጠየቀች ኒያት ደግሞ ገና መጀመሪያ ነው ብሎ ሲያስፈራራን ነበረ። በሌላ በኩል ነስሪን ልጇን ፈልጋ ወደ ቤት መጣች። ዳሪያ በጣም አስቸግራታለች። ትላንትና ማታ አምሽታ እነ ሩቻን ቤት ውስጥ ነበር ያደረችው። አሁን በጧት ስትመጣ ሰራተኛዋም ለነስሪን ብሩን ከፍታላት ግቢ ብትላትም ነስሪን ግን አልገባም ልጄን ፈልጌ ነው የመጣሁት ብላ ቆመች። ከዛ ድንገት ሩቻን መጣች። ነስሪን ውዴ ነይ ግቢ ነይ ግቢ አለቻት። ነስሪን ግን ሳድቅ ውጭ እየጠበቀኝ ነው አልገባም፣ ዳሪያን ይዣት ልሄድ ነበር አመጣጤ አለች። ሩቻን ግን ካልገባሽ ብላ ለመነቻት። ከዛ ተያይዘው ገቡ። ከዛ በኋላ ቱርካን ሰራተኛዋ መታ ዳሪያን እንድትቀሰቅሳት እየነገረቻት ነው። እናትሽ ነስሪን መታለች ስትላት ራሷ ቱርካን ልትቀሰቅሳት ሄደች። ዳሪያ እንቅልፉ ጥሟታል። ቱርካን መታ ልትቀሰቅሳት ነበረ። በእናትሽ እህቴ ተይኝ ልተኛበት ደክሞኛል ስትላት ነበረ። እንቅልፏ እንዳልጨረሰች ስትነግራት እማዬ መታለች ተነሽ እንዳትጣይ ደግሞ አለቻት። የምር እማዬ መጣች ብላ ደንግጣ ከአልጋዋ ላይ ልትነሳ ነው። አሁን እማዬ አትለቀኝም በቃ 70 ጥያቄ ነው የምትጠይቀኝ እያለች ከአልጋዋ ላይ ስትነሳ ነበረ። ሩቻን ደግሞ የዳሪያ ነገር ግራ ስላጋባት ነስሪንን በደንብ እየጠየቀቻት ነበረ። እኔ ምልሽ እንዴት ነው እቺ ልጅ በጣም ትልቅ ልጅ ናት አድጋለች፣ ታዲያ ቁጥጥሯ እንዴት ነው ስትላን ነበረ። ነስሪን ግን በደንብ እቆጣጠራታለሁ በትምህርቷም ጎበዝ ናት ብላ የልጇን ስህተት ትሸፋፍን ጀመረ። አሁንም ቢሆን ሩቻን ብዙ ይቀርሻል፣ በኋላ ታስቸግርሻለች፣ ልብሽን ትሰብሯለች ብላ ብታስጠነቀቃትም ነገር ግን ነስሪን ሁሉንም ነገር ለእኔ ታየው ብላ ከእሷ ጋር ክርክሯን እያበቃች ነበረ። ከዛ ዳሪያና ቱርካን መጡ። ቱርካን ቡና ላፍላላችሁ ስትል ነስሪን አይ እንሂድ እንሂድ ችግር የለም ብላ ዳሪያ ልጇን ይዛት ወጣች። ቱርካን ደግሞ አባዬን ሰላም ልበለው ብላ እየወጣች ነበረ። ሳድቅ ቱርካንን ሲያት ደስ ብሎት አቅፎ ሰላም እያላን ነበረ። ነስሪን በአንድ በኩል ዳሪያን ሂጂ መኪና ውስጥ ግቢ ብላ በአይኗ ምልክት እየሰጠቻት ነው። ዳሪያ ፈጥና ወደ መኪናው እየገባች ነው። እማዬ ምን አለበት ትንሽ እንኳን ብትቆይ ቡና ፈላልሽ እኮ ነበረ እንጫወት ነበር አለቻት። ከዛ ነስሪን ስራ ይረፍድብኛል የኔ ልጅ ሌላ ቀን እንገናኛለን ብላት ወደ መኪናው ገብተው እየሄዱ ናቸው። ሩቻን ቁጭ ብላለች። ድንገት ስልክ ተደወለ። ሰራተኛዋ መታ እያነሳች ነው። ሚኔ ናት የምትደውለው። ሚኔ ቆይ አንዴ ብላ ወይዘሮ ሩቻል ሚኔ እየደወለች ነው አለቻት። ከዛ ሩቻል ስልኩን ተቀበለቻት። ምን ፈለግሽ ስትላን ነበረ። ሩቻን ተገናኝተን ማውራት አለብን ስትላን ነበረ። እኔ ከአንቺ ጋር ምንም ማውራው ነገር የለም ይኸውልሽ አንቺ ልጅ ዝም ብለሽ መደወልሽን አቁሚ ስትላን ነበር። ወይዘሮ ሩቻል ማውራት አለብን ይኸውልሽ በኋላ በጣም ይቆጭሻል አለቻት። ከዛ እዛ ሩቻ ልታገኛት ወሰነች። ትንሽ ተደናግጣለች። ድንገት ኦዙር መጣ። ምን ተፈጠረ? ትንሽ የደነገጥሽ ትመስያለሽ፣ ምን ችግር አለ እንዴ አላት። ምንም፣ ዝም ብሎ ከስራ ቦታ ተደውሎ ነው በቃ ትለዋለች። በአንድ በኩል ሶመር በጠዋት ረዘም ያለ text ገባለት። ሚኔ ነበረች ላወራ ፈልጋለሁ የሚል text የላከችለት። መረረው በጣም። ከዛ ደወለችለት፣ ስልኩን ዘጋባት። ጭራሽ ሲም ካርዱን አውጥቶ ሰበረው። ውፍ ተገላገልኩሽ እያለ ነበረ። ከዛ ቱርካን መጣች። ከመጣች በኋላ ወፍ አለቻት፣ በሩን ከፈተችላት። ከዛ ልትወጣ ነው። ከዛ ሶመር ዞር ብሎ አያት። እቺን ወፍ በሩን ከከፈተችላት ትሄዳለች አትመጣም ሁለተኛ ሲላን ነበረ። አይ ትመለሳለች፣ ችግር የለም፣ በራ በራ በመጨረሻም ወደ ቤቷ ትመጣለች አለችው። ምን ማለት ነው እያለን ነበረ። ምናልባት እኔ ለምዳኝ ሊሆን ይችላል እያለችው ነበረ። ይሆናል እያለ ገርሞት ልብሱን ሊቀይር ነበረ። ታዲያ ዛሬ የት ነው የምትሄደው አለችው። የት መሄድ ይመስልሻል? ምን ቆልፈሽብኝ ልትሄጂ ነው እንዴ ብሎ ጠይቃት። ኧረ እንደዛ አይደለም ግን ስራ ነህ አለችው። አዎ ስራ ነኝ ሲላን ነበረ። ቶ በቃ ዛሬ ስራው ለምን አብረን አንወጣም አለችው። ምን ማለት ነው ደግሞ ከየት ነው የመጣው እንደዚህ ነገር ይላታል። አብረን ወጣም ብለን አየር እንቀበል እባክህ አለችው። እሱ ግን ስራ አለብኝ እያላ ነበር። ቶ በቃ ስራ ያስጨንቃል አይደለ? ዛሬ ቢያንስ ለእኔ ስጠኝ ይችን ቀን አለችው። ገርሞት ፈዞ እያያን ነበረ። እነ ሳድቅ ቤት ደረሱ። ዳሪያ ፈርታለች። ለመግባት ከብዷት በር ጋር ሁሉ ቆማ ነበረ። ሳድቅ ደግሞ የኔ ልጅ ግቢ ምንድን ነው ብሎ እየጠየቃት ነው ያለው። እሷን ብትሆን ገባች። ከዛ ሳድቅ ስራ ነኝ ብሎ ሄደ። ነስሪን ዛሬ ስራ አትሄድም፣ አንቺ ልጅ እኔና አንቺ ማውራት አለብን፣ ትናንትና የት ነበርሽ ስትላት ነበር። እማዬ ከጓደኞች ጋር ነበርኩኝ ትላታለች። እንደዚህ ነገሮችንማ እንደዚህ ቀለል አድርገሽ እንዳታያቸው ሁሉንም ነገር ትነግሪኛለሽ ስትላት ድንገት ዶኖሽ መጣች። ከዛ ዶኖሽ ስትመጣ ቀጥ ብለሽ ወደ ክፍልሽ ሂጂ እናወራለን ብላ ዳሪያን እየላከቻት ነበረ። ዶኖሽ በቻለችው አቅም እናቷ ከዳሪያ ጋር እንዳትጨቃጨቅ ለማድረግ ጥረት አደረገች፣ ግን አልተሳካላትም። ዳሪያ ገና መኝታ ክፍሏ ከመግባቷ ቦርሷን በኃይል ወረወረችው። ጃኬቷን አውልቃ እየጣለችው ነበረ። ከዛ እናቷ ገባች። ምን እያረግሽ ነው አንቺ ልጅ? እስኪ ተናገሪ፣ ትናንት ማታ የት ነበርሽ አለቻት። ዳሪያ ከጓደኞች ጋር ነኝ ስትል ነበረ። ጓደኞችሽ እነማን ነበሩ ብላ ነስሪን ጥያቄ ቀጠለ። ያው አንቺ አታውቂያቸውም ከሌላ ትምህርት ቤት ነበሩ ስትላት ነበረ። አሃ ይሄ ማለት ከሌሎች ልጆች ጋር ጥሩ ጥሩ፣ በጣም በጣም ጎርምሰሻል ማለት ነው፣ ጉርምስና ተስማምቶሻል ስትላት ነበረ። ዳሪያ እማ ያበዛሹ በጣም አሁንስ በዛ፣ በረባ ባረባ ነገር ለምንድን ነው የምጨቀጭቅኝ? ቆይ ከጓደኞች ጋር ነበርኩኝ ያልኩሽ እኮ ስትላት ነበረ። እንዴ ስህተትሽን እመኝ እንጂ አንቺ ልጅ ይቅርታ እንደመጠየቅ ጭራሽ ከኔ ጋር አንድ ሁለት ትባባያለሽ እንዴ? ከኔ ጋር ትከራከሪያለሽ እንዴ? ይቅርታ መጠየቅ ነው እንደውም ያለብሽ። ምን ማለት ነው እንዴ? በማታ በማታ እህትሽ ቤት ትሄጃለሽ፣ ትንሽ አታፍሪም እንዴ አለቻት። ምን ችግር አለው የእህቴ ቤታ እንዴ አለች ዳሪያ ኮስተር ብላ። ነስሪን እየተበሳጨች መጣች። አሳፈርሽኛል ስትላት ነበር። በቃ እነሱም እኔን ላለማሳፈር ብለው ነበር የደወሉት። እነሱ ለእኔ እንደዚህ ካረጉ እናት ሆነሽ ደግሞ አንቺ ለእኔ ከዚህ የበለጠ አታደርጊልኝም እንዴ? እማዬ እባክሽን መጨቅጨቅሽን አቁሚ አለቻት። ነስሪን ስትበሳጭ ነበረ። ድንገት ዶኖሽ መጣች። ሁለታችሁ ካሁን በኋላ ቅጣት ተጥሎባችኋል፣ ለእኔ ሳትነግሩኝ የትም እንዳትሄዱ፣ ከትምህርት ቤት ቤት፣ ከቤት ትምህርት ቤት፣ ሌላ ቦታ የትም እንዳትሄዱ ብላ ተቆጥታቸው ሄደች። ከዛ ዳሪያ እሺ በእኔ ጥፋት አንቺም ተቀጣሽ ጥሩ ነው እያለች ጭንቅላቷን እየነቀነቀች ነበረ። ዶኖሽ ትኩር ብላ አየቻት። የኔ ውድ እህት፣ የኔ ሚስጥረኜ አብራኝ ደግሞ አሁንም ቢሆን ተቀጣለች፣ አሁንም ቢሆን ቂሟ አለቀቃትም፣ አሁንም ተናዳብኛለች ብላ ዶኖሽ እያየቻት ነበረ። ነገር ግን ሶመር እንዲሁም ቱርካን አብረው ወደ ባህር ዳርቻ መጡ። ሁለቱም አብረው walk እያደረጉ ነበረ። ታውቂያለሽ እዚህ ቦታ ልጅ እያለሁ ነበር የመጣሁት፣ በጣም ቆየሁኝ። በቃ በመጨረሻም እንዲሁ ቤተሰቦች ሰብሰብ ብሎ ሲጫወቱ አይ ነበረ፣ ይገርመኝ ነበረ። ተመልሼ እመጣለሁ ብዬም አላሰብኩም ነበረ። እንደውም የአንቺ ቤተሰብ ድንገት ሁሉ መጥቶ ሊሆን ይችላል አላት። አዎ እንደዚህ አይነት ቦታዎች በጣም ወዳለሁ፣ በጣም ደስ ይሉኛል፣ ያለው ሰላም በቃ የባህሩ የውሃው ድምፅ ብላ እየነገረችው ነበረ። እኔ የምልሽ ቱርካን እንዴት ነው ግን እንደዚህ ደስተኛ የሆንሽው በብዙ ነገር ውስጥ እያለፍሽ አላት። ከዛ ስለ ጥንካሬዋ ምንጭ አንዳንድ ነገር እየነገረችው ሁለቱም ተቀምጠው ብዙ ነገር ያወሩ ጀመረ። ሶመር ታውቃለህ፣ እኔ እንደውም ዝም ካለ ቀዝቀዝ ካለ ህይወት ይልቅ ማዕበል ይመቸኛል። ማዕበል በጣም ወዳለሁ፣ ምክንያቱም የበለጠ ጠንካራ ያደርገኛል። አንዳንድ ጊዜ እዚህ ብቻዬን እመጣለሁ፣ በቃ ዝም ብዬ የባህሩን ሁኔታ እከታተላለሁ። ወጀቡ ባህሩ በደንብ በኃይል ተነስቶ እንደፈለገ ሲወራጭ ሲቆጣ ከቆየ በኋላ ነገር ግን ከአለቱ ጋር ሲጋጭ ወደ ባህር ዳርቻው እየቀረበም ሲመጣ የሁሉ ነገሩ ቅዝቅዝ ብሎ በቃ ሰላም በሰፈነበት መንገድ እንደፈለገ ጥልል ብሎ ይሄዳል አለችው። ገረመው። ዝም ብሎ ያያት ጀመረ። ልክ ነሽ፣ እኔ ግን ዝም ብዬ ሳስበው እንደውም ማዕበል ራሱ የሆንኩኝ ይመስለኛል አላት። ዝም ብላ ገርሟት ታየዋለች። እኔና አንቺን የሚለየን እኔ ውስጤ ያለው ማዕበል በጣም በኃይለኛው በእጅጉ ከተነሳ በኋላ ሄዶ ከድንጋይ ጋር ወይ ከአለት ጋር ሲጋጭ ይቀዘቅዛል። ነገር ግን አንቺ ውስጥ ያለው ማዕበል መቼም አይቀዘቅዝም እያለ ያደናንቃት ጀመረ። ብዙ ነገር ስለሷ እያስተዋለ ነው ያለው። በየጊዜው ጠንካራ እየሆንሽ ትመጫለሽ ብሎ ገርሞት ያደንቃት ጀመረ። ከዛ ራሱን ከሚኔ ጋር እዚህ ቦታ መጥቶ ሲያስበው ነበረ። ሁለቱም እየተሳሳቁ አንድ ላይ በባሩ ዳርቻ walk ያደርጋሉ። ከዛ ቱርካን ደበረኝ ብላ ባር ውስጥ ልትገባ ነው። ከዛ እንደዚህ እየተቃለደች እየገባች ተረጋጊ ቱርካን እያላት ተከተላት። ከዛ የሆነ ውሃ ነገር እየረጨችው ነው። ከዛ ቀስ ብሎ እሱም ቢሆን እያቀፋን ነበረ። እንደዚህ እየተጫወቱ እየተላፉ ጥሩ ጊዜ እያሳለፉ ሲመጡ በጣም እየተላመዱና እየተቀራረቡ ሶመርም ቢሆን ሚኔን ቀስ በቀስ እየረሳት እየመጣ ያለ ይመስላል። ቀስ እያሉ ከባህሩ እየራቁ ናቸው። ሚኔ ደግሞ ሩቻን እስከምትመጣ ድረስ ስትጠብቃት ነበረ። ድንገት ሩቻን ብቅ አለች። በሩን ከፈተችላት። የመጣሽበትን ድፍረት አደንቃለሁ ብላ ተቀበለቻት። ከዛ ሩቻን ገባች። በይ የምትለፍልፊውን ነገር ለፍልፊና ልሂድ፣ እኔ በጣም ብዙ ጉዳይ አለብኝ ስትላን ነበረ። ቆይ ግን ይህን ያህል ቸግሮሻል እንዴ? ይህን ያህል ጨንቆሻል ማለት ነው? ማለት እንዴት ቢጨንቅሽ ነው ከእባብ ጋር የምትተባበሪው? ያ እባብ ግን መልሶ አንቺኑ ይውጥሻል ስትላን ነበር። ከዛ ሩቻን ምንድነው የምትቀባጠሪው? ምንድነው የምትይው ስትላን ነበር። አይ እኔ እኮ ብልህ ትመስይ ነበረ፣ ብልጥ ትመስይ ነበረ ከኔ በለጠ፣ ግን የባሰብሽ የባሰብሽ ሞኝ ነሽ አለቻት። ሴትዮ ይኸውልሽ እባክሽ ጊዜን አትግደይብኝ፣ እባክሽ እባክሽ የምትናገሪው ነገር ተናገሪና እንሂድ አለቻት። አይ ማለቴ ከኒያት ጋር ተባብረሽ እጅና ጓንት ስለሆንሽ እኔን ከሶመር ህይወት ውስጥ የምታስወጪ ይመስሎሻል ብላ ጠየቀቻት። ከዛ በዚህ አጋጣሚ ሩቻን አዎ አዎ ይመስለኛል አለቻት። ያሳፍራል፣ በጣም ያሳዝናል። የሚገርመው ነገር ራስሽን ምን አይነት ወጥመድ ውስጥ እንደከተትሽው አልገባሽም ማለት ነው ስትላት ነበረ። ታዲያ ቆይ አሁን እኔ በዚህ መፈራ ይመስልሻል? እስኪ መልሽልኝ። ቆይ እየፈራ ያለው ይመስላል። እንደዚህ ብዬ ሳስፈራራት ሩቻን ፈርታ ትተወኛለች ብለሽ ነው? የማረገውን ነገር ጠንቅቄ ያውቃለሁ። እሺ አንቺ መተሽ ለእኔ ምንም አትነግሪኝም ስትል ነበር ሩቻን። የምታረጊውን ነገር አታውቂውም ወይዘሮ ሩቻን፣ ምንም አታውቂም። ኒያት ምን አይነት መጥፎ ሰው እንደሆነ አንቺ አታውቂም። ምን የማድረግ ብቃት እንዳለው አንቺ አታውቂም። ለዛ ነው እንደዚህ ሆንሽው። እሱ ስለ ራሱ ብቻ ነው የሚያስበው። ለራሱ ጥቅም ሲል አጠገቡ ያለውን ነገር በሙሉ የማጥፋት የማውደም ፍላጎትና አቅም ያለው ሰው ነው አለቻት። ወይ ጉድ! ታዲያ ያንቺ የግል ጉዳይ እኔን የሚያሳስበኝ ይመስልሻል? የግል ጉዳይሽን እዛ ጨርሺ፣ እኔ አያገባኝም ስትላን ነበረ። የኒያት ዋና ዓላማ እኔና ሶመርን መበቀል ነው። እሺ እኔ ለሶመር ብዬ እሱን ትቼው የለ አሁን ደግሞ መጥቶ እኔንም ሶመርንም ሊበቀልን የመጣው አለቻት። እንግዲህ ያው ምን ማድረግ ይቻላል? ሶመር ምንም አይሆንም። ኒያት አንቺን ይበቀልሽ፣ እንደፈለገሽ ያርግሽ። ነገር ግን ሶመር እኔ ያለሁለት፣ እኔ እናቱ ቤተሰቡ አለለት፣ ምንም አይሆንም ስትላን ነበረ። አይ አይ ያለሽን ነገር በሙሉ ይወስድብሻል። ከዛ በመጨረሻ ምን እንደምትሆኝ አይሻለሁ ስትላን ነበረ። ከዛ ሩቻን እየተናደደች መጣች። አንቺ ልጅ ተጠንቀቂ ስትላን ነበረ። ከዛ መልሳ ሚኔ ታስፈራራት ጀመረ። ምናልባት ሶመር አንቺና ኒያት ከጀርባ ስላደረጋችሁ ስምምነት ቢያውቅ ምን የሚል ይመስልሻል ብላ ጠይቀቻት። ስነ ስርዓትሽን ያዢ፣ ምንም ነገር ልትነግሪው አትችይም። አንቺ ልጅ ተጠንቀቂ፣ ሌላ ነገር አረጋለሁ ብለሽ ብታስቢ በጣም እጎዳሻለሁ። ነፍስሽ ከስጋሽ እስክትለይ ድረስ የሚሆን ስቃይ ነው መለቅብሽ፣ እሺ ብላ ቀጥታ እጇን ወደ ሆዷ እያስጠጋች ቀስ ብላ በእጇ አገላለጽ በጣም አሳምምሻለሁ ስትላን ነበረ። አሳፍርሻለሁ፣ አይደለም እዚህ ሌላ ቦታ ብትሄጂ በሰላም እንዳትኖሪ ነው የማረግሽ፣ ህይወትሽን ነው የማመሰቃቅለው። በነገራችን ላይ ይህን ቤት ለቀሽ ውጪ እያለቻት ሚኔ እኔን ከዚህ ቤት ማስወጣታችም ስትላን ነበረ። ጥሩ ጥሩ እንግዲህ በጉልበት መውጣት ካማረሽ ችግር የለም ብላት እየወጣች ነበረ። ሚኔ ተናዳለች። ሩቻል መኪና ውስጥ ገብታ ስትመለስ ነበረ። ሶመር ሚኔን እርስት አርጓታል። ከቱርካን ጋር ጊዜውን ማሳለፉ እንደቀጠለ ነው። ሁለቱም walk ያደርጋሉ፣ ይሳሳቃሉ፣ ይጫወታሉ። ቱርካን መሀል መሀል ላይ አንዳንድ ደስ የሚሉ ነገሮችን እያዜመች ነው። በተለይ የሆነ ቦታ ላይ ሲደርሱ እንዲሁ ፍቅረኛሞች አንድ ላይ ነበሩ አብረው እየተዝናኑ። እሷም ብትሆን መሀል ቆማ ከጀርባ የሆነ ሰውዬ ለስለስ ያለ ሙዚቃ ይጫወትላታል። እንዲህ ስታዜም ሶመር ገርሞት እያያን ነበረ። ቀስ በቀስ በሷ ንጹህ ፍቅር እየተሳበ እየመጣ ነው ያለው። ሁለቱም እንዲያብረው ጊዜ ሲያሳልፉ፣ በሌላ በኩል ሳድቅ ስራ ቦታ ነው። ድንገት ፋቴ መጣ። እንደመጣ ምልቶ መጣ ሲለው ነበረ። ወንድሜ እንኳን ደህና መጣ ነው የሚባለው፣ እንደዚህ ይደረጋል እንዴ ወንድሜ ምን ነካ ሲለው ነበረ። ጥሩ እሺ ምን ፈለክ ሲለው ነበረ። አይ ምንም ሰላም ልል ነበር የመጣሁት እኔ እንደው ዝም ብያለሁ አይደለ እግረ መንገዴን ዝም እንደው ገባ ልበልና ወንድሜን እንዴት እንደሆነ ልመልከተው ብዬ ነው አለው። አያገባ ምንም ነገር እያሉ ነበረ። ኧረ እኔ ምንም ምን አልኩኝ ምን አልኩኝ። በነገራችን ላይ በእኔ ምክንያት እህቴ ከህክመት ጋር እንደተጣለች አውቃለሁ እና በቃ ተመልሶ ወደ ቤት ይምጣ፣ እኔ ከዚህ በኋላ ላይ ደግሞ ወደዛ አለው። በመጨረሻም የሚገርም ውሳኔ ወሰንክ፣ እንዴት ነው እባክህ ምን ቀምሰህ ነው አለው። አዎ አዎ እኔ እኮ እንደዚህ ነኝ፣ እኔን ማበረታታት አለብህ። ግን ታውቃለህ ዝም ብዬ ሳስበው ከዛ ቤት ከወጣ በኋላ ዝም ብዬ መንገድ ላይ ከምንቀዋልል ማደሪያ ከማጣ ለምን አንተ ቤት አትከራይልኝም እያሉ ነበር። አንተ እብድ ነህ እንዴ? አንተ ባለፈው ከባንክ የተበደርኩትን ገንዘብ መች መለስኩኝ በስነ ስርዓት እያሉ ነበረ። እሺ በቃ እንደዛ ከከበደ ምን ማድረግ ይቻላል? ግን ታዲያ እንደው ያ ቤት የአባታችን ነው አይደለ? እኔም የራሴ ድርሻ አለኝ አለው። ሳድቅም አዎ እና ምን ይሁን ብሎ እየመለሰለን ነበረ። እና ምናልባት እንደው የሆነ ክፍል ነገር ለእኔ ብትሰጠኝ አብረን ብንኖር ሚሱትን ከመንገድ ላይ አንስተው ቤት ሰጥተው የለ ክፍል ሰጥተው የለ ስለዚህ ለእኔስ እንደዛ አታደርግልኝም እያሉ ነበረ። ሳድቅ ሊያብድ ደረሰ። ሁለት አማራጭ ሰጥቻለሁ። እንግዲህ ያው እንደፈለክ ከፈለክ ለእኔ ክፍሌን ትሰጠኛለህ ወይም ደግሞ እንግዲህ በመጨረሻም ድርሼን ትሰጠኛለህ ማለት ነው ብሎት ሄደ። ሳድቅ በጣም እየተፈተነ ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።